ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንደተለመደው ከፓስተር አለማየሁ ጋር በድጋሚ ተገናኝተናል። ዛሬ ደግሞ በርከት ያሉ ዕለታዊ ጉዳዮች አሉ፣ ግን ጥቂቱን ብቻ ለመዳሰስ እንደገና ደግሞ ከመጽሐፍ ቅዱስ አንጻር ምን ይመስላል የሚለውን ፓስተር አለማየሁ ዳሰሳ ያደርግልናል። እንዴት አለ ፓስተር? ሰላም ላንተ ይሁን።
ሰላም ነው ይልቃል።
አሜን አሜን። እንግዲህ በርከት ያሉ ጉዳዮች አሉ፣ ግን ለዛሬ አንድ ጉዳይ ብቻ ነው ወቅታዊ ነገር ለመዳሰስ አንተን የጋበዝኩ። ምንድን ነው እስኪ እባክህን በጣም የዓለምን ትኩሳት የመገናኛ ብዙሃኑን ጆሮና ዓይን የያዘ ጉዳይ አለና እስኪ ከዛ ብንጀምር።
ምንድን ነው ባለፈው ለማንሳት ሞክረናል። ጆ ባይደን አንድ ወር ከ50 ምናምን ቀን ሲቀራቸው ስልጣናቸውን ለመልቀቅ በአጥቃማ ሚሳኤል፣ በዚህ ረጅም ርቀት ሚሳኤል ራሻ እንድትመታ ወስነዋል። እና ይሄንን ሲወስኑ በጣም የገረመኝ ነገር ለሰው ልጅ ምንም የማያዙ ጭካኔ የተሞላበት ውሳኔ እንደሆነ ትረዳለህ። በእርግጥ እሳቸው አይደሉም፣ ከእሳቸው ጀርባ ያለው
የጨለማው ማህበረሰብ።
አውሬው ሰዎች ወደ ክርስቶስ እንዳይመጡ፣ በጅምላ እንዲያልቁ፣ በጅምላ ደም እንዲፈስ የተፈለገ ነው። ስለዚህ እሳቸው ከወሰኑ ማግስት ጀምሮ ዩክሬን ተኩሳለች ወደ ስድስት።
በድጋሚም እንደገና ተኩሳለች መሰለኝ።
አዎ መጣበታል። ተኩሳለች። ከተኮሰችው አምስቱን አክሽፈናል ብለዋል። አንዱ ግን ፈንድቶ ተጠርጣሪ እሳት እንዳስነሳ ተናግረዋል። እና ቴሌቪዥንም ላይ ይታይ ነበረ እሳቱን ለማጥፋት ሲታገሉ። ይሄ አይደለም ዋናው። ዋናው ፑቲን ማክሰኞ ዕለት ፈርመው ነበረ። እስካሁን አልጸደቀም ነበር የኒኩለር ውሳኔውን ተወሰነ እንጂ በዱማው በእንትን የወታደራዊ እንትኑ ምክር ቤት ተወሰነ እንጂ አልጸደቀም ነበር።
ምክር ቤት
በፊርማቸው አላረጋገጡም ነበር እና የዛን ዕለት በፊርማቸው አረጋግጠዋል። ስለዚህ ይሄ በፊርማቸው ማረጋገጥ ዓለምን በጣም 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 ስጋት ውስጥ ከቷል። ስጋት መክተት ብቻ አይደለም። አውሮፓውያን በአሁኑ ሰዓት bunker እየቆፈሩ እያዘጋጁ ነው። እኔ በጣም የገረመኝ bunker ኡ ሊያድናቸው ይችላሉ። ኒኩለር እኮ ነው። እና ምን አይነት ማስተዋል የጎደለውና የመጨረሻው ዘመን የዘመን ፍጻሜ ላይ እንዳለን ያመለክታል። እና ደግሞ እኮ በዚህ ቢቆም ጥሩ ነበረ። ትናንትና ሌሊት ይመስለኛል ሌላ ተኩሳለች።
ዩክሬን ማለት ነው።
ዩክሬን የእንግሊዝን እንግሊዝ የሰጠቻት የረጅም ርቀት ሚሳኤልን ተኩሳለች። ምንድነው ይሄ?
እርግጠኛ ነኝ የፈረንሳይንም ተጠቅማለች። ፈረንሳይም የሰጠቻትንም ተጠቅማለች።
Storm Shadow የሚባለውን ተጠቅማለች። ምን ያህል ጉዳት እንዳደረሰ እስካሁን የተባለ ነገር የለም። ግን ምንድነው ዓለም በስጋት ላይ ነው ያለው። በስጋት ላይ ብቻ ሳይሆን የሚገርምህ ሴጣን ሰዎችን በጅምላ ወደ ሲኦል ለመንዳት ready ሆኗል። ይህንን ነው ያመለከተው የእነዚህ ሰዎች መተኮስ እና አንድ ለመተኮስ ምክንያት አድርገው ደግሞ ያቀረቡት በጣም የሚገርምህ የሰሜን ኮሪያ 100,000 ሰራዊት እንትን ያለው ራሻ ውስጥ። ይሄ ሁሉ ሆኖ ግን የሚገርም ራሻ አሁንም ድል በድል እያደረገች እየሄደች ድል በድል እያደረገች እየሄደች ነው። እና እነዚህ ነገሮች ምንድነው መሪዎቻችን ማስተዋል እንዴት እንደጎደላቸው፣ በሰላም ማለቅ የሚችለውን ጉዳይ ወዳልተፈለገ ነገር እየወሰዱት እንደሆነ ያመለክታል።
ይሄ እኮ እውነት ለመናገር አሁን ይሄ ተሰናባቹ የአሜሪካን ፕሬዚዳንት የጠመቀው ጦርነት ነው። ግን መጠመቁ ደግሞ ገና ገባህ ለእንትን ስላልበቃ አሁን ብዙ ተንታኞች እንደሚሉት የዲሞክራት ፓርቲ በጣም በዝረራ ስለተሸነፈ የበቀል እርምጃ አይነት ነገር ነው እያሉም ስለሚናገሩ፣ ሰይጣን ደግሞ ያው የታወቀ ነው፣ ለጥፋት ማንም የሚቀድመው ስለሌለ ያንን እንትን ለማድረግ ነው በዶናልድ ትራምፕ ላይ። ምክንያቱም ዶናልድ ትራምፕ አስቆመዋለሁ ብለው ነበርና የቤት ስራ በሚመስል መልኩ ነው እንግዲህ እኚህ ሰውዬ ይሄንን ያደረጉትና ግልጽ ነው ልልህ ነው።
አዎ፣ ምን መሰለህ፣ በዶናልድ ትራምፕ ላይ ጫና ለመፍጠር ነው። አንደኛ እሳቸው እንደተመረጡ ከትንሽ ቀን በኋላ ቭላዲሚር ፑቲንን አነጋግረዋል። ይህ ማነጋገራቸው ምን እንዳነጋገሩ ምን እንዳወሩ ምን የሚታወቅ ነገር የለም። ስለዚህ ምንድነው አሁን እንቀደም እንቅደም አጥፍተን እንጥፋ ነው እና ይህ ነገር እውነት የሚያሳዝን ጉዳይ ነው። ዓለምን ወደ ስጋት የከተተና ሁሉም ሰው በፍርሃት እየጠበቀ ያለበት ሁኔታ ነው ያለው።
አዎ፣ ዞሮ ዞሮ ያው የትንቢቱ ቃል ፍጻሜ ሊያገኝ ጫፍ ላይ የደረሰ እንደሆነ ያው ሁላችንም የምንገነዘበው ነውና ምንድን ነው አሁን ከክርስቲያኖች የሚጠበቀው? ምክንያቱም ከጊዜ ወደ ጊዜ የዓለማችን ሁኔታ ከድጡ ወደ ማጡ እየተሸጋገረ ነው እና ምን አይነት ሀሳብ አለ በዚህ ጉዳይ ላይ መልእክት ካለ?
ምን መሰለህ፣ ዓለም አሁን ያለችበት ሁኔታ ተገማች አለ። ዛሬ እንዲህ ነው ስትል ነገ ሌላ ነገር ይከሰታል። ስለዚህ ይሄ ደግሞ የፍጻሜው ላይ ዋዜማ ላይ እንዳለን ያመለክታል። እና እንግዲህ ከዚህ በፊትም ክርስቲያኖችን እንዳሳሰብ ዘመኑን ይመርምሩ፣ ይፈትሹ፣ ይጸልዩ፣ ለሌሎች ወንጌልን ይናገሩ፣ በእግዚአብሔር ፊት ጊዜ ይውሰዱ። ይህንን ነው ማለት የምችለው።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ እውነት ለመናገር በቂ የሆነ የማባነኛ መልእክትህን ነው ያስተላለፍክልን። እንግዲህ መስማት የኛ ፋንታ ነው። እንግዲህ ጆሮ መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ስለሚል እኛም እንግዲህ ይህንን ነገር ባጭሩ ለቅዱሳን ለማሳወቅ ነው አየር ላይ የመጣ ነው። ለሰጠህን አጠር ያለች የስልክ ማብራሪያ እግዚአብሔር አብዝቶ ይባርክ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።